ፌስቡክ ላይ ካለእናንተ ፈቃድ ሰዎች tag እያደረጓችሁ ተቸግራችኋል። በዚህ ቪዲዮ ማሳያችሁ እንዴት ያንን setting off ማድረግ እንደምትችሉና እናንተ ብቻ ስትፈቅዱላቸው ሰዎች tag እንዲያደርጓችሁ እንደምታደርጉ ነው። እስከ መጨረሻው ተከታተሉ፣ ትጠቀሙበታላችሁ። ስለዚህ በመጀመሪያ የምናደርገው ምንድነው? በቀጥታ ወደ ፌስቡክ እንገባለን። ፌስቡክ ላይ እገባለሁ። ልክ ፌስቡክ ላይ ስትገቡ ይኸው profile ኣችሁ ይሄ ነው። ስለዚህ ምን ታደርጋላችሁ? የእናንተን profile እቺ ፎቶ ያለችባችሁ ወይም ደግሞ profile ያለበት ቦታን እሱን click ታደርጉታላችሁ። ከዛ click ስታደርጉት ምን የሚል አለ? Setting የሚል ይመጣላችኋል። ይኸው እንደምታዩት setting የሚል ይመጣላችኋል። Setting የሚለውን ትነኩታላችሁ። ስለዚህ አሁን ይሄ ቀጥታ ወደ ፌስቡክ setting የምታስተካክሉበት ቦታ ይወስዳችኋል። ከዛም በኋላ setting ላይ ከገባችሁ በኋላ ወደ ታች ትሄዳላችሁ። ወደ ታች ስትሄዱ ምን የሚል አለ እዚህ ጋር? Profile and tagging የሚል አለ። Profile and tagging የሚል፣ ስለዚህ ይህን click ታደርጉታላችሁ። አሁን ወደ ታች ትሄዳላችሁ። እንደምታዩት አሁን ይሄ setting አጠቃላይ tag ሲያደርጓችሁ ማድረግ ያለባቸው ነገሮችን የምትፈቅዱላቸው ነው። ስለዚህ ብዙ setting ኦች አሉ። አሁን ግን እኔ ያልኳችሁን ለማስተካከል ወደ ታች ትሄዳላችሁ። ይኸውላችሁ ወደ ታች ትሄዱና reviewing የሚል አለ። ይኸውላችሁ reviewing የሚል አለ። ስለዚህ እነዚህን setting ኦች ነው on የምታደርጓቸው። የመጀመሪያው ምንድን ነው? Review tags people add to your posts before the tags appear on Facebook ይላል። ስለዚህ ይሄ ማንም ሰው tag ካደረጋችሁ በኋላ እናንተ አይታችሁት መፍቀድ አለባችሁ። ይህንን approve ስታደርጉላቸው ነው profile ኣችሁ ላይ የእናንተ profile ላይ የሚታየው። ስለዚህ ይሄ የምናደርጋለን on እናደርገዋለን። እንዲሁም ደግሞ በተመሳሳይ መንገድም ሁለተኛውንም tag ኡን on እናደርገዋለን። ይኸው review posts you are tagged in before the posts appear on your profile። ስለዚህ ይህም በተመሳሳይ መንገድ እናንተ profile ላይ የነሱ tag ያደረጓችሁ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ different thing ሊሆን ይችላል። ያ እናንተ profile ላይ ከመታየቱ በፊት ምንድነው የምታደርገው? Review ማድረግ ነው። የመጀመሪያው እነሱ post ላይ ነው፣ እነሱ post ላይ ነው። ሁለተኛው ደግሞ እናንተ profile ላይ። ስለዚህ ይሄንን ምን ታደርጉታላችሁ? On ታደርጉታላችሁ። ስለዚህ አሁን ምንድን ነው፣ ማንኛውም ሰው tag ቢያደርጋችሁ እንኳን እነሱ profile ላይ እናንተ profile ላይ የሚታየው ምን ሲሆን ነው? እናንተ approve ስታደርጉላቸው ነው። Approve ስታደርጉላቸው ነው። Notification ኑ እንዴት ምን አይነት መሰላችሁ? Notification ኑ ለምሳሌ ይኸውላችሁ እንደዚህ ነው notification ኑ የሚመጣው። እዚህ ጋር እያችሁት አይደለ? ማህደር ሰጠኝ tagged you in a reel, review now ይላችኋል። Review now ይላችኋል። አያችሁት አይደለ? ስለዚህ አሁን ምን አደርጋለሁ? ይሄን ስነካው እንደምታዩት review አድርገን ነው ምን የምናደርገው profile ላይ add የምናደርገው። አያችሁት አይደለ? አሁን ይሄ አንድ ቪዲዮ ነው፣ tag የተደረግኩበት ነው። ስለዚህ እንደምታዩት አያችሁት አይደለ? Review ታደርጋላችሁ። ማትፈልጉት ከሆነ hide ታደርጉታላችሁ። እንደምታዩት የምትፈልጉት ደግሞ ከሆነ add to profile ትሉታላችሁ። ልክ በዚህ መንገድ አሁን እኔ እያንዳንዱ tag የተደረግኳቸው ነገሮች ይኸው እንደምታዩት ይመጣሉ። አያችሁት አይደል? ታች። ስለዚህ hide ማድረግ እችላለሁ፣ add to profile ማድረግ እችላለሁ። እንደዚህ አይነት tip ኦች ሁሌም እንዲደርሳችሁ
Like እና subscribe ማድረግን አትርሱ። እንዲሁም ለሌሎች እንዲጠቅም share አድርጉት። ሰላም ሁኑልኝ።